አምላክ አሜን። ከቅድስት ቤተ ክርስቲያን ከተዋሕዶ ጓዳ መቼም አያልቅምና ጥበቧ ቢቀዳ ይኸው ዛሬም መጣን እግዚአብሔር ፈቅዶልን በ20ኛው ዙር ላይ እንማማራለን። ሰላም ለእናንተ ይሁን ውድ የተዋሕዶ ልጆች፣ የተወደዳችሁና የተከበራችሁ አድማጮቻችን እንደምን አላችሁ? እንደምን ሰነበታችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልን እነሆ የምዕራፍ 2 20ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር እንዲህ ተጀመረ። ለዛሬም አራት ከተለያየ ማህበር የመጡ ተወዳዳሪዎች አብረውን ይገኛሉ። እያንዳንዳቸው አምስት አምስት ጥያቄ ይደርስባቸዋል። አሸናፊውም በማጣሪያ ውድድር ላይ ተሸላሚ ይሆናል። ለተወዳዳሪዎች መልካም ምኞታችንን እየገለጽን ለአድማጮቻችንም እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ በትህትና እንጠይቃለን።
ውድና የተወደዳችሁ የ20ኛ ዙር ተወዳዳሪዎቻችን እንኳን ደህና መጣችሁልን። ለዚህ ውድድር ፈቃደኛ ሆናችሁ ከዚህ ስለተገኛችሁ በእግዚአብሔር ስም ከልብ ነው የምናመሰግነው። እግዚአብሔር ይስጥልን። በመቀጠልም ለአድማጭ ራሳችሁን ብታስተዋውቁልን።
እሺ፣ በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ወልደ ገብርኤል ወይም አበበ እባላለሁ። የምኖረው ግብጽ ካይሮ ነው።
እድሉ ስለተሰጠኝ ከልብ አመሰግናለሁኝ። ስሜ ውበት እባላለሁ ወይም እህተ ጊዮርጊስ። የመጣሁት እግዚአብሔር ዓላማዬ ከሚለው ማህበር ላይ ነው።
እህታችሁ ወለተ ሚካኤል እልፍነሽ።
እሺ፣ እድሉ ስለተሰጠኝ ከልብ አመሰግናለሁ። ስሜ እታፈራው ወይንም ወለተ መድን፣ የመጣሁት ከቅድስት አርሴማ ማህበር ነው።
እኛም ከልብ እናመሰግናለን። እግዚአብሔር ይስጥልን። አሁን ወደ ጥያቄና መልሱ ስናመራ የመጀመሪያው ተጠያቂ ወንድማችን ወልደ ገብርኤል ነው። ወንድማችን ደስ ያለህን ቁጥር ጥራ።
ጥያቄ ቁጥር 1።
ጥያቄ ተራ ቁጥር 1፣ ሰብአ ሰገል ማለት ምን ማለት ነው? ሰብአ ሰገል ማለት ምን ማለት ነው? ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ለጌታችን ለኢየሱስ ክርስቶስ የመገበራቸው ምስጢር ምንድን ነው? አንደምታውን በዝርዝር አስረዳ ወይም አስረጅ። ሰብአ ሰገል ማለት ምን ማለት ነው? ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ለጌታችን ለኢየሱስ ክርስቶስ የመገበራቸው ምስጢር ምንድን ነው? አንደምታውን በዝርዝር አስረዳ ወይም አስረጅ።
ሰብአ ሰገል ማለት የጥበብ ሰዎች ማለት ነው።
ቃለ ሕይወትን ያሰማልን ወንድማችን። ሰብአ ሰገል ማለት በአጭር ቃል የጥበብ ሰዎች ማለት ሲሆን ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ የመገበራቸው ምስጢር አንደኛ ወርቅ ለንግስናው፣ አንድም በፊት ይህን የምንገብርላቸው ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ፣ አንድም ወርቅ ጽሩይ ነው አንተም ጽሩይ ባህሪ ነህ ሲሉ፣ ሁለተኛ ዕጣን ለዘላለማዊ ክህነቱ ነው። አንድም በፊት ይህን የምንገብርላቸው ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ፣ አንድም ዕጣን ምዑዝ ነው አንተም ምዑዝ ባህሪ ነህ ሲሉ፣ ሶስተኛ ከርቤ ለሞቱ፣ አንድም ምንም እንኳን ቀድሞ ያልተፈጠርህ ኋላም የማታልፍ ብትሆን በለበስከው ስጋ ትሞታለህ ሲሉ፣ አንድም ከርቤ የተሰበረውን ይጠግናልና የተለያየውንም አንድ ያደርጋል፣ አንተም ከመላእክት የተለየውን አዳምን አንድ ታደርጋለህ ሲሉ ገብረውለታል። ቀጣይ ተጠያቂ ወለተ መስቀል።
ይቅርታ እህታችን ወለተ ሚካኤል።
ጥያቄ ተራ ቁጥር 2።
ጥያቄ ተራ ቁጥር 2። ቅዱስ ዮሴፍ አረጋዊ የጌታችን ልደት የተረዳባቸው ምክንያቶች ምን ምን ናቸው? ቅዱስ ዮሴፍ አረጋዊ የጌታችን ልደት የተረዳባቸው ምክንያቶች ምን ምን ናቸው?
ቅዱስ ዮሴፍ አረጋዊ የጌታን ልደት ያወቀበት ወይም የተረዳበት ምልክቶች፣ አንደኛ ፍርሃተ ኖሎት ወይም የእረኞች ፍርሃት፣ ሁለተኛ የመላእክትን ምስጋና በሰማ ጊዜ፣ ሶስተኛ የሰብአ ሰገል መምጣትና መገበር፣ አራተኛ ደማቅ ኮከብ መታየት፣ አምስተኛ የጌትነቱ ወይም የአምላክነቱ ብርሃን ናቸው።
በትክክል ተመልሷል። ቅዱስ ዮሴፍ አረጋዊ የጌታ ልደት የተረዳበት አንደኛ የእረኞች ፍርሃት፣ ሁለተኛ የመላእክትን ምስጋና በሰማ ጊዜ፣ ሶስተኛ የሰብአ ሰገል መምጣትና መገበር፣ አራተኛ ደማቅ ኮከብ መታየት፣ አምስተኛ የጌትነቱ የአምላክነቱ ብርሃን ናቸው። ቀጣይ እህተ ጊዮርጊስ።
ጥያቄ ተራ ቁጥር 3።
ጥያቄ ተራ ቁጥር 3። አስቀድሞ ካህን የነበረ ነገር ግን የሰማዕታትን መከራ በማየት የእምነታቸውን ጥናትና ጌታችንም እነሱን ሲፈውሳቸው ተመልክቶ ልቦናውን ወደ ቀናች እምነት መልሶ በጌታችን ያመነ በኋላም እንደ ጌታችን በመስቀል ላይ ተሰቅሎ ሰማዕትነትን የተቀበለ ቅዱስ አባት ማን ይባላል?
አባ ሉኪያኖስ ይባላል።
በትክክል ተመልሷል። ሉኪያኖስ ይባላል። ቀጣይ ተጠያቂ ወለተ መድን።
ጥያቄ ተራ ቁጥር 6።
ጥያቄ ተራ ቁጥር 6። አንደበታችን የድንግልን ስራ ያመሰግናል ያለው ቅዱስ አባት ማን ይባላል? አንደበታችን የድንግልን ስራ ያመሰግናል ያለው ቅዱስ አባት ማን ይባላል?
አባታችን ሶርያዊ ቅዱስ ኤፍሬም ሲሆን የምናገኘው በረቡዕ ውዳሴ ማርያም አንቀጽ 5 ላይ ነው።
በትክክል ተመልሷል። ቅዱስ ኤፍሬም ነው። ሁለተኛ ዙር ተጠያቂ ወልደ ገብርኤል።
ጥያቄ ቁጥር 5።
ጥያቄ ተራ ቁጥር 5። ከመጽሐፍ ቅዱስ ውስጥ ስለ ሥላሴ አንድነት ከሚያስረዱን ምዕራፍና ቁጥሮች መካከል የምታውቃቸውን ጥቀስ። ከመጽሐፍ ቅዱስ ውስጥ ስለ ሥላሴ አንድነት ከሚያስረዱን ምዕራፍና ቁጥሮች መካከል የምታውቃቸውን ጥቀስ።
ከብሉይ ኪዳን ዘፍጥረት 1:26 እና ዘፍጥረት 11 ቁጥር 7፣ እንዲሁም ከአዲስ ኪዳን ደግሞ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና ምዕራፍ 3 ቁጥር 17።
በትክክል ተመልሷል። ከመጽሐፍ ቅዱስ ውስጥ ስለ ሥላሴ አንድነት ከሚያስረዱን ምዕራፍና ቁጥሮች መካከል እግዚአብሔር አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ዘፍጥረት 1 ከቁጥር 26። አዳም ከኛ እንዳንዱ ሆነ፣ ዘፍጥረት 3 ከቁጥር 23። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚህ እንደባልቀው፣ ዘፍጥረት 11 ከቁጥር 7። በዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ላይም እኔና አብ አንድ ነን ይላል። ሌሎች ጥቅሶችንም መጥቀስ ይቻላል። ቀጣይ ተጠያቂ ወለተ ሚካኤል።
ጥያቄ ተራ ቁጥር 4።
ጥያቄ ተራ ቁጥር 4። እናታችን ቅድስት ድንግል ማርያምን መልአኩ ስንት ጊዜ አበሰራት? እናታችን ቅድስት ድንግል ማርያምን መልአኩ ስንት ጊዜ አበሰራት?
ሶስት ነገሮችን አበሰራት። አንደኛ ውሃ ስትቀዳ፣ ሁለተኛ ወደ ቤተ መቅደስ ስትገባ፣ ሶስተኛ ወደ ዮሴፍ ቤት ስትገባ።
በትክክል ተመልሷል። እናታችን ቅድስት ድንግል ማርያምን መልአኩ 3 ጊዜ አብስሯታል። ውሃ ስትቀዳ፣ ወደ ቤተ መቅደስ ስትገባና ወደ ዮሴፍ ቤት ስትገባ። አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ ሉቃስ 1 ከቁጥር 26 እስከ 38። እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ ማቴዎስ 1 ከቁጥር 18 እስከ 25 የሚሉትን።
ቀጣይ ተጠያቂ እህተ ጊዮርጊስ።
ተራ ቁጥር 7።
ጥያቄ ተራ ቁጥር 7። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ይህን ኃይለ ቃል በየትኛው የመጽሐፍ ቅዱስ ክፍል እናገኘዋለን? ምዕራፍና ቁጥሩስ? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ይህንን ኃይለ ቃል በየትኛው የመጽሐፍ ቅዱስ ክፍል እናገኘዋለን? ምዕራፍና ቁጥሩስ?
ኦሪት ዘዳግም ምዕራፍ 6 ቁጥር 5 ላይ እናገኘዋለን።
ትክክል ነሽ። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ዘዳግም 6 ከቁጥር 4 እስከ 6፣ ማርቆስ 12 ከቁጥር 30፣ ሉቃስ 10 ከቁጥር 27 ላይ እናገኘዋለን። ቀጣይ ተጠያቂ ወለተ መድን።
ጥያቄ ተራ ቁጥር 8።
ጥያቄ ተራ ቁጥር 8። ገድል ማለት ምን ማለት ነው? ገድል ማለት ምን ማለት ነው?
ቅዱሳን ሰዎች ስለ እግዚአብሔር ፍቅር ብለው ሁሉንም ትተው ራሳቸውን ዝቅ አድርገው ስለ መንግስተ ሰማያት ዓለምን ንቀው ለነፍስ ብቻ የሚጠቅም በጎ ስራ የሚሰሩት የጽድቅ ስራ ትሩፋት ነው። በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 ላይ ሐዋርያው ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትንም ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል።
ትክክል ነሽ እህታችን። ገድል ማለት የስሙ ትርጉም ተጋደለ ከሚለው የግዕዝ ቃል የወጣ ሲሆን ተጋደለ፣ ተዋጋ፣ ታገለ፣ ስለ ክርስቶስ ፍቅር በዓለም በስጋ ከዓለማውያን ነገስታት ጋር ከዲያብሎስ ጋር መዋጋት ወዘተ ማለት ነው። ቀጣይ ሶስተኛ ተጠያቂ ወልደ ገብርኤል።
ጥያቄ ቁጥር 9።
ጥያቄ ተራ ቁጥር 9። የእመቤታችንን የቅድስት ድንግል ማርያም አማላጅነት ከመጽሐፍ ቅዱስ ውስጥ በማስረጃ ጥቀስ ወይም ጥቀሽ። የእመቤታችንን የቅድስት ድንግል ማርያም አማላጅነት ከመጽሐፍ ቅዱስ ውስጥ በማስረጃ ጥቀስ ወይም ጥቀሽ።
የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11።
ትክክል ነው ወንድማችን። በተጨማሪም የሉቃስ ወንጌል ምዕራፍ 1 ከቁጥር 28፣ መዝሙረ ዳዊት 45 ከቁጥር 9፣ ኢሳይያስ 62 ከቁጥር 2 ያሉትንም መጥቀስ ይቻላል። ቀጣይ ተጠያቂ ወለተ ሚካኤል።
ጥያቄ ተራ ቁጥር 11።
ጥያቄ ተራ ቁጥር 11። በአዲስ ኪዳን ታቦትና ጽላት በማን ይመሰላል? በአዲስ ኪዳን ታቦትና ጽላት በማን ይመሰላል?
ታቦት የእመቤታችን የድንግል ማርያም የአምላካችን የኢየሱስ ክርስቶስ ማደሪያ ሆናለች። በታቦት እንመስላታለን። ጽላት በአምላካችን በመድኃኒታችን በኢየሱስ ክርስቶስ ይመሰላል።
በትክክል ተመልሷል። በአዲስ ኪዳን ታቦት በእመቤታችን ይመሰላል። ጽላት ደግሞ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ይመሰላል። ቀጣይ ተጠያቂ እህተ ጊዮርጊስ።
ተራ ቁጥር 14።
ጥያቄ ተራ ቁጥር 14። አባታችን አቡነ ተክለ ሃይማኖት በጸሎት ብዛት እግራቸው ተቆርጦ 7 ዓመት በአንድ እግራቸው ቆመው የጸለዩበት ቦታ የት ነው? አባታችን አቡነ ተክለ ሃይማኖት በጸሎት ብዛት እግራቸው ተቆርጦ 7 ዓመት በአንድ እግራቸው ቆመው የጸለዩበት ቦታ የት ነው?
ደብረ አሳቦ ወይም ደብረ ሊባኖስ አካባቢ።
በትክክል ተመልሷል። ደብረ አስቦ ወይም ደብረ ሊባኖስ። ቀጣይ ተጠያቂ ወለተ መድን።
ጥያቄ ተራ ቁጥር 10።
ጥያቄ ተራ ቁጥር 10። እስራኤላውያን ከግብጽ ሲወጡ በግብጽ ላይ የተከሰተውን መቅሰፍት አስረጂ ወይም ዘርዝሪ። እስራኤላውያን ከግብጽ ሲወጡ በግብጽ ላይ የተከሰተውን መቅሰፍት አስረጅ ወይም ዘርዝሪ።
የፈርዖን ሰራዊት ሁሉ ፈረስና ፈረሰኞች በኤርትራ ባህር ተጣሉ። ኦሪት ዘጸአት ምዕራፍ 14 ከቁጥር 26 እስከ 28።
መልካም፣ ቃለ ሕይወትን ያሰማልን። እስራኤላውያን ከግብጽ ሲወጡ በግብጽ ላይ የተከሰተው መቅሰፍት ውሃው ወደ ደም ተለወጠ፣ እንቁራሪቶች፣ ቅማል፣ የእንስሳት እልቂት፣ በረዶ፣ የአንበጣ መንጋ፣ ጨለማ፣ በቁስል መመታት፣ የግብፃውያን የበኩር ልጅ እልቂት ወዘተ የመሳሰሉት ተከስተዋል። ቀጣይ አራተኛ ዙር ተጠያቂ ወልደ ገብርኤል።
ጥያቄ ቁጥር 12።
ጥያቄ ተራ ቁጥር 12። በዕለተ ምጽአት ሰዎች ለፍርድ በሚቆሙ ጊዜ ጻድቃን በምን ኃጥአን ደግሞ በምን ይመሰላሉ? በዕለተ ምጽአት ሰዎች ለፍርድ በሚቆሙ ጊዜ ጻድቃን በምን ኃጥአን ደግሞ በምን ይመሰላሉ? ከመጽሐፍ ቅዱስ ማስረጃ ጥቀስ ወይም ጥቀሽ።
ጻድቃንን በበግ ሲመስላቸው፣ ኃጥአንን ደግሞ በፍየል ይመስላቸዋል። ይህም በማቴዎስ ወንጌል በምዕራፍ 25 ቁጥር 32 ላይ ተጽፎ ይገኛል።
ቃለ ሕይወትን ያሰማልን። በትክክል ተመልሷል። በዕለተ ምጽአት ሰዎች ለፍርድ በሚቆሙ ጊዜ ጻድቃን በበግ ኃጥአን በፍየል ይመሰላሉ። በማቴዎስ ወንጌል ላይ እናገኘዋለን። ቀጣይ ተጠያቂ ወለተ ሚካኤል።
ጥያቄ ተራ ቁጥር 18።
ጥያቄ ተራ ቁጥር 18። እግዚአብሔር ለአዳም፣ ለአብርሃም፣ ለኖህ የገባላቸው ቃል ኪዳን ምን ምን ነበር? እግዚአብሔር ለአዳም፣ ለአብርሃም፣ ለኖህ የገባላቸው ቃል ኪዳን ምን ምን ነበር?
ለአዳም ከልጅ ልጅህ ተወልጄ አድንሃለሁ፣ ለአብርሃም የሚባርኩህን እባርካለሁ፣ የሚረግሙህን፣ ለኖህ ካሁን በኋላ በንፍር ውሃ አላጠፋችሁም።
በትክክል ተመልሷል። ቀጣይ ተጠያቂ እህተ ጊዮርጊስ።
ተራ ቁጥር 15።
ጥያቄ ተራ ቁጥር 15። እመቤታችን ቅድስት ድንግል ማርያም የምሕረት ቃል ኪዳን የተቀበለችበትና የጸለየችበት ቦታ የት ነው? እመቤታችን ቅድስት ድንግል ማርያም የምሕረት ቃል ኪዳን የተቀበለችበትና የጸለየችበት ቦታ የት ነው?
በጌቴ ሰማኔ እና በጌታ መቃብር ላይ።
ቃለ ሕይወትን ያሰማልን እህታችን። እመቤታችን ቅድስት ድንግል ማርያም የምሕረት ቃል ኪዳን የተቀበለችበትና የጸለየችበት ቦታ በጎለጎታ በጌታ መቃብር ላይ ነው። ቀጣይ ተጠያቂ ወለተ መድን።
ጥያቄ ተራ ቁጥር 13።
ጥያቄ ተራ ቁጥር 13። በስርዓተ ቅዳሴ ጊዜ ዲያቆኑ ምስባክ ይሰብካል። ለመሆኑ ምስባኩ ከየትኛው የመጽሐፍ ቅዱስ ክፍል ይገኛል? በስርዓተ ቅዳሴ ጊዜ ዲያቆኑ ምስባክ ይሰብካል። ለመሆኑ ምስባኩ ከየትኛው የመጽሐፍ ቅዱስ ክፍል ይገኛል?
ከብሉይ ኪዳን ከዳዊት መዝሙር ላይ ነው።
በትክክል ተመልሷል። ከመዝሙረ ዳዊት ላይ ነው። ቀጣይ አምስተኛ ዙር ተጠያቂ ወልደ ገብርኤል።
ጥያቄ ቁጥር 16።
ጥያቄ ተራ ቁጥር 16። በ80 አሐዱ መጽሐፍ ቅዱስ ውስጥ የሚገኙት መጽሐፈ ሶስናና ተረፈ ዳንኤል ከየትኛው የመጽሐፍ ቅዱስ ክፍል ጋር ይቆጠራሉ? በ80 አሐዱ መጽሐፍ ቅዱስ ውስጥ የሚገኙት መጽሐፈ ሶስናና ተረፈ ዳንኤል ከየትኛው የመጽሐፍ ቅዱስ ክፍል ጋር ይቆጠራሉ?
በትንቢተ ዳንኤል ውስጥ ይጠቃለላሉ። ምክንያቱም ትንቢተ ዳንኤል የሶስናንና የራሱን ትንቢት በአንድነት አጣምሮ የያዘ ስለሆነ በትንቢተ ዳንኤል ውስጥ ይካተታሉ ማለት ነው።
በትክክል ተመልሷል። ቀጣይ ተጠያቂ ወለተ ሚካኤል።
ጥያቄ ተራ ቁጥር 20።
ጥያቄ ተራ ቁጥር 20። የሚከተሉትን የስም ትርጉሞች አስረዳ ወይም አስረጅ። የሚከተሉትን የስም ትርጉሞች አስረዳ ወይም አስረጅ። ዘሩባቤል ማለት ምን ማለት ነው? ቤቴልና መሪባ ማለትስ ምን ማለት ነው?
አንደኛ ዜና መዋዕል ምዕራፍ 3 ከቁጥር 16 እስከ 19፣ ኦሪት ዘፍጥረት ምዕራፍ 28 ከቁጥር 19 እንዲሁም በሌሎች ምዕራፍ ላይም እናገኘዋለን።
ቃለ ሕይወትን ያሰማልን እህታችን። ዘሩባቤል ማለት የባቢሎን ዘር ማለት ነው። ቤቴል ማለት የእግዚአብሔር ቤት ማለት ነው። መሪባ ማለት ክርክር፣ ጥላቻ ማለት ነው። አንደኛ ዜና መዋዕል ምዕራፍ 3 ከቁጥር 16 እስከ 19፣ ዘፍጥረት 28 ከቁጥር 19፣ ዘጸአት 17 ከቁጥር 1 እስከ 7 እናገኘዋለን። ቀጣይ ተጠያቂ እህተ ጊዮርጊስ።
ተራ ቁጥር 19።
ጥያቄ ተራ ቁጥር 19፣ ኢየሱስ፣ አማኑኤል፣ ክርስቶስና መድኃኔዓለም የሚሉትን የስሞች ትርጉም አስረዳ ወይም አስረጅ። ኢየሱስ፣ አማኑኤል፣ ክርስቶስና መድኃኔዓለም የሚሉትን የስሞቹን ትርጉም አስረዳ ወይም አስረጅ።
ኢየሱስ ማለት መድኃኒተ ሥጋ ወነፍስ ማለት ነው። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ክርስቶስ ማለት የተቀባ ማለት ነው። መድኃኔዓለም ማለት የዓለም መድኃኒት ማለት ነው።
በትክክል ተመልሷል። ኢየሱስ ማለት አዳኝ መድኃኒት ማለት ነው። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ኢሳይያስ 7 ከቁጥር 14። መድኃኔዓለም ማለት የዓለም መድኃኒት ማለት ነው። አብ ልጁን የላከው የዓለም መድኃኒት እንዲሆን ነው። የዮሐንስ ወንጌል ምዕራፍ 4 ከቁጥር 14 ላይ እናገኘዋለን። ቀጣይ የመጨረሻው ዙር ተጠያቂ ወለተ መድን።
ጥያቄ ተራ ቁጥር 17።
ጥያቄ ተራ ቁጥር 17፣ የሰው ልጅ እድሜው 70 ቢበዛ 80 ነው፣ ከዚያ ያለፈ ድካምና መከራ ነው ብሎ የተናገረው ቅዱስ ማን ነው? የሰው ልጅ እድሜው 70 ቢበዛ 80 ነው፣ ከዚያ ያለፈ ድካምና መከራ ነው ብሎ የተናገረው ቅዱስ ማን ነው?
ነቢየ እግዚአብሔር ቅዱስ ዳዊት ነው።
በትክክል ተመልሷል። የሰው ልጅ እድሜ 70 ቢበዛ 80 ከዚያ ያለፈ ድካምና መከራ ነው ብሎ የተናገረው ቅዱስ ዳዊት ነው። መዝሙረ ዳዊት 89 ከቁጥር 9 እስከ 10 እናገኘዋለን። በእውነቱ ለሁላቸውም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ተስፋ ርስተ መንግስተ ሰማያትን ያወርስልን፣ እስከ ፍጻሜም በቤቱ ያቆይልን። ከልብ ነው የምናመሰግነው። እንዲሁም አድማጮቻችንም ጊዜያችሁን መስዋዕት አድርጋችሁ መርሃ ግብራችንን ስለምትከታተሉን በእግዚአብሔር ስም ከልብ እናመሰግናለን። ሰላማችሁ ይብዛልን።
ውድ አድማጮቻችን፣ እነሆ የ20ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ያዳመጣችሁትን ይመስል ነበር። በጥያቄው ላይ ግልጽ ያልሆነ ነገር ካለ ወይም ጥያቄው በጽሁፍ እንዲላክላችሁ ብትፈልጉ በስልክ ቁጥሮቻችን 00971 50 17 21 032 ወይም 00961 76 67 11 88 እንዲሁም በፌስቡክ አድራሻችን የተዋሕዶ እምነታችን ኪነ ጥበብ ክፍል ብላችሁ ላኩልን፣ ጻፉልን። ከዚህ በፊት የቀረቡ የጥያቄና መልስ ውድድሮቻችን እንዲሁም በተዋሕዶ እምነታችን ኪነ ጥበብ ክፍል የሚዘጋጁ ልዩ ዝግጅቶቻችንን ለማዳመጥ ብትፈልጉ በዩቲዩብ ቻናል ሳራ ማርያም የሚለውን subscribe አድርጉ። በ21ኛው ዙር እስከምንገናኝ ሰላም ትሆኑልን ዘንድ መልካም ምኞታችንን እየተመኘን ለዛሬ ያልነውን በዚህ አበቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።